ቅመሞች እየገባ ገባ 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 በሉ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሰላም እንደሚሆን ተስፋ እያደረኩ ቪዲዮን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የሰዓቱን ዜና እናሰማለን። እንደምታዩት ፍክት ድምቅ ብለው ጨረቃዎች መጥተዋል ማለት ነው። በጣም ነው ደስ ያለኝ። ድራማው እንግዲህ ድምጻችን ተሰምቶ በ3 ቀን ውስጥ ክብር ለመዳም ቅመሞች፣ ክብር ሞሽ መዳም ቅመሞች፣ ክብር ለእኛ ለስደተኞች ለጀግናዎቹ በሚለው በድምጻችን መሰረት እንግዲህ ድራማው ተጠናቆ ዛሬ እናታችን እሙሽዬ፣ ወይኔ ፈገግታ፣ ወይኔ ፈገግታ፣ እፍ እናቴ ናፈቀችኝ። ፎቶን ሳይ አለቀስኩ። የምር ግን እምባዬን የመጣው እውነት። እንዲሁም ደግሞ በጥያቄያችን መሰረት ሙፍታህ አስታርቅልን፣ ሙፍታህ አስታርቅልን በተባለው መሰረት ሙፍታህም ተገኝቷል ማለት ነው። እንግዲህ እናታችን በአዲስ አበባ ተገኝታለች። ዛሬ ነው ሄዱ ሄዱ ወይስ መጣች አላቅም አላቅም አላቅም። ዞሮ ግን መታ ነው የሚመስለኝ። አንዳንዴ ያው ታውቃላችሁ እናትን ወጣ አድርጎ እንደዚህ ለየት ያለ ቦታ ምናምን ማዝናናት በቃ የሁላችንም ምኞት ነው ብዬ አስባለሁኝ። በተለይ በስደት ዓለም ያለን በናፍቆት የተንገበገብን እውነት ይህንን ፎቶ አይቶ ማያለቅስ አይኖርም ብዬ አስባለሁ። እኔ ለብሩኬ እንዲሁም ሌሎች በቃ ለእናታቸው ያላቸውን ክብር የማይ ወንዶች ሁሉ በቃ ለእኔ ጥንካሬዎች ናቸው። በጣም ነው ወንድ ልጅ እናቱን ከወደደ ለሴት ልጅ ክብር አለው፣ ለሚስቱ ክብር አለው እና በጣም ብዙዎችም ስላየው ስለገጠመኝ ማለት ነው። እና እንግዲህ በዚህ መልኩ በጣም የሚያማምሩ ፎቶዎች ተፖስተዋል። በብሩኬም ሀይሜም share አድርጋለች ማለት ነው። በጣም ደስ ብሎኛል። እንግዲህ ጨረቃዎች ከዚህ በኋላ ስትዘቃዘቁ እንደው እንደዛ እንደዛ ስንታፋችሁ ስከፍቱ የነበራችሁ አሁን ምንድን ነው የሚወጣችሁ? ቤተሰብ ምንድን ነው የሚወጣችሁ? እኔ አላቅም። መግቢያችሁን ፈልጉ። በዚህ አጋጣሚ እንደዚህ ብዙ በተለይ ወላጅ እናትን ያክል ነገር ለአይን የምታሳሳ እምዬን እየዘቀዘቃችሁ በአጸያፊ ቃላት ስትወራወሩ በየትኛውም group ላይ ቢሆን በጣም ነው የሚያስጠላው። ሰብአዊነት የጎደለው የሰው ማንነት የጎደለው ባህሪ ነው እና ይህም ባህሪያችሁን ቅረፉ። እናንተ ስደት ላይ ነው ያላችሁት። የናፈቀች እናታችሁ ሳታዩ መለያየት አለ። ይቅርባችሁ። ከቤተሰብ ተወልድ አይደል እንዴ ተወለዳችሁ? ያለ ዘር የተወለደ የለም መቼም። በተለይ እምዬ እናት ለምን መጥፎ የሚሰራ ሰው ልጅ አትሆንም? እንኳን እነሱ በዚህ በድራማ በቪዲዮ ቀርቶ እውነተኛ ዓለም ላይ እንኳን ክፉ ሆኖ የምታገኟቸው እናት በዚህ ልክ አትደረግም። እና እሙሽዬ የኔ እናት እድሜ ጤና ይስጥልን፣ ሁሌም ሳቂልን፣ ሁሌም ፍክት በይልን። በአንቺ ውስጥ እናቶቻችን እናያለን። እውነት ለመናገር እኔም በይ እየመጣ ነው አሁን ራሱ ማለት ነው። በልጆች ሲጀመር ልጆቹም ያጠፉት ያው አናደዱን እንጂ ጥፋት የሚባል ያን ያክል ሰውን የሚጎዳ ነገር አይደለም። ግን አናደዱን። እንደ audience ትናደዳላችሁ። የእነሱን ፍቅር ስትናፍቁ፣ የእነሱን ደስታ ስትመኙ ምናምን በቃ እነሱ ደግሞ ጸብን ሲያሳዩ እውነት የመሰላቸው ተናደዱ። እኛ እንኳን እያጨበጨብን ነው፣ ድሮ ውሸት እንደሆነ ስለምናውቅ ምንም አይመስለንም። ግን የማያውቁት ከልባቸው ነበር ሲበሳጩ የነበረው፣ ሲያዝኑ፣ ሲያለቅሱ ብዙ ሲሆኑ የነበሩት ማለት ነው። እና በዚህ አጋጣሚ ከዚህም በኋላ ይሄ ድራማ በሌሎችም ዩቲዩበሮች ስለሚቀጥል ደጋፊ ነን ብላችሁ የምታስቡ በሙሉ እንደዚህ አይነት ነገር ውስጥ አትግቡ። ሲሆን ራቁ ከእንደዚህ አይነት ነገር። እንደ ቲክቶክ የእብድ መንደር ሆነ እኮ ጌታ ሆይ እንደ አያይዞ ጸበል አማኑኤል ጸበል ወይ አማኑኤል ሆስፒታል የሚያስገባን ያስፈልጋል። ለማንኛውም ቤተሰብ like፣ share፣ subscribe አድርጉ። ማታ ቪዲዮ እስከሚለቀቅ በጉጉት እንጠብቃለን። ወዳችኋለሁ። መልካም ጊዜ። ቻው ቻው።